ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር አካል የሆነው ሜጀር ጀነራል ውባንተ አባተ ክፍለ ጦር ዘመቻ መምሪያ የነበረው አርበኛ ሰለሞን ቢምር ሰሞኑን በነበረው እልህ አስጨራሽ ውጊያ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግንነት መስዋዕትነትን ተቀብሏል። አማራነትንም የምንኖረው እንጂ የምናወራው አይደለም በማለት ለሌሎች ንጹሐን አማሮች ነጻነት የተከፈለ መስዋዕትነትም ሲል ተናግሯል። ታጋይ ይሰዋል፣ ትግል ይቀጥላል። አርበኛ ሰለሞን ቢምር ከአባቱ ቢምር ሞላና ከወይዘሮ እናት ይመር በ1987 ዓ.ም በሰሜን ወሎ ዞን መቄት ወረዳ 014 ቀበሌ በዋሊና አቦ ደብር ተወለደ። እድሜው ለትምህርት ሲደርስ አንደኛ ደረጃ ትምህርቱን በደብረ ዘቢጥ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት እና ዘጠነኛና 10ኛ ክፍል ትምህርቱን በኮኪት ሁለተኛ ደረጃ መሰናዶ ትምህርት ቤትም ተምሯል። ከልጅነቱ ጀምሮ በሀገር ፍቅር ስሜት ተከትቦ ያደገው ሰለሞን ቢምር ከ2009 እስከ 2014 ዓ.ም በመከላከያ ተቋም ውስጥ በመስራት ለሀገር ሉዓላዊነትና ለሕዝብ ክብር ደከመኝ ሰለቸኝ ሳይል አገልግሏል። አርበኛ ሰለሞን ቢምር በመከላከያ ተቋም በቆየበት ወቅት በስነ ምግባሩና በስነ አክባሪነቱ አርአያ እንደነበር ባልደረቦቹ በቁጭት ይናገራሉ። የአብይ አህመድ ስርዓት በአማራ ላይ ጦርነት ማወጁን ተከትሎ አረመኔውን ስርዓት በመቃወም የምስራቅ አማራ ፋኖን ተቀላቅሎ ትግሉ በሚፈልገው ደረጃ ለነጻነትም ታግሏል። በ2015 ዓ.ም የመቄት አንችን ብርጌድ የተቀላቀለው አርበኛ ሰለሞን ቢምር የመጀመሪያውን አውደ ውጊያ የተሳተፈው በጋዞ ወረዳ ቦያ በተካሄደው ውጊያ ነው። በዚህ አውደ ውጊያ ውሎም ከትግሉ አጋሮቹ ጋር በመሆን አንጸባራቂ ድልን ፈጽሟል። አርበኛ ሰለሞን ቢምር በመቄት ወረዳ በፋኖ አደረጃጀት በተለያዩ የኃላፊነት ቦታዎች በቅንነትና ትግሉ በሚፈልገው የስነ ምግባር ደረጃ አገልግሏል። በኃላፊነት የሰራባቸው የፋኖ አደረጃጀቶች በአብነት ለማንሳት ያክል የአንድነት ሻለቃ አዛዥ፣ ምክትል አዛዥ፣ የውባንተ አባት ክፍለ ጦር በመቄት አስተዳደር ኃላፊ እንዲሁም ዘመቻ መምሪያ በመሆን ስኬታማ የአመራር ሰጪነት ሚና ተጫውቷል። አርበኛ ሰለሞን ቢምር በተሰማራበት አውደ ውጊያና የአመራሩ ሰጭነት ውጤታማ ከመሆኑም በተጨማሪ በስነ ምግባሩና በዓላማ ጽናቱ የተመሰከረለት የመልካም ስብዕና ባለጸጋ የነበረ ቆራጥ ታታሪ፣ ከመልካም ተክለ ቁመናው ጋር የወገን ኃይል የሚሳሳለት፣ የጠላት ጦር ግን አርበኛ ሰለሞን ቢምር መጣ ሲባል የሚደነብርበት ጀግና ታጋይ ነበር። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ውባንተ አባተ ክፍለ ጦር በመቄት አሁን ለደረሰለት የተጠናከረ ቁመና እንዲበቃ ያደረገው ቆራጥ የአመራር ሰጪነት ሚናው እንደ የአውደ ውጊያው ጀብዶች በሕያው ደማቅ ቀለም ተጽፈው ለትውልድ ይተላለፋሉ። ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ከአብይ አህመድ ወንበር አስጠባቂ ባንዳ ጋር በሰሜን ወሎ ዞን መቄት ወረዳ 018 ቀበሌ አግሪት አቦ ላይ ባደረግነው ትንቅንቅ በርካታ የአብይ ወንበር አስጠባቂ ደምስሶ ጀብድ በመፈጸም ሐምሌ 13 2017 በክብር ተሰውቷል። የጀግና ታሪክ ሁሌም ከመቃብር በላይ ነው። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የክፍለ ጦሩ ቃል አቀባይ ፋኖ መምህር በሪሁን ደምሴ መረጃውን አድርሷል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ሐምሌ 29 2017 ዓመተ ምህረት። በድጋሚ የምናስተላልፈው መልእክት ከነሐሴ 1 ጀምሮ መንገድ ዝግ ይሆናል። ሐምሌ 27 ቀን 2017 ዓ.ም ከአፋጎ የተላለፈ መመሪያ። አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም። ከዚህ ቀደም ህግ የማያውቃቸውና መንግስት ተብዬው ቡድንም የማይቆጥራቸው ኬላዎችን አቋቁሞ ከተሳፋሪዎችና ከአሽከርካሪዎች ገንዘብ የሚዘርፍ መሆኑም ይታወቃል። ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ በመፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባትም ጀምሯል። ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘው ብቸኛ መንገድ ከመጋቢት 6 2017 ጀምሮ እስካሁን ድረስ ማለትም ላለፉት 6 ወራት እንደተዘጋ ይታወቃል። በዚህ የውንብድና ተግባሩ ያልረካው አረመኔ አገዛዝም ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደው ዋና አስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየም ይገኛል። በመሆኑም አገዛዙ መንገዱን የማትከፍት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ብናሳውቅም ጠላት መንገዱን እንደዘጋው ይገኛል። በመሆኑም ከመጪው ሮቡ ነሐሴ 1 ቀን 2017 ዓ.ም ወይም ከዛሬ ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ የተደረገ መሆኑን እናሳስባለን። አዲስ ትውልድ፣ አዲስ ተስፋ፣ አዲስ አስተሳሰብ። በሶማሊያ በተወሰደው ወታደራዊ ዘመቻ 70 የአልሸባብ ታጣቂዎች ተገደሉ። በሶማሊያ ጦርና በአፍሪካ ህብረት ሰላም አስከባሪ ወታደሮች በታችኛው ሸበሌ ክልል በተካሄደው ወታደራዊ ዘመቻ ቢያንስ 70 የአልሸባብ ታጣቂዎች መገደላቸውን የመከላከያ ሚኒስቴር አስታውቋል። በጦርነቱ ሁለት የሶማሊያ ብሔራዊ ጦር ሰራዊት አባላት ሲገደሉ 12 ቆስለዋል ሲል በመግለጫውም አስታውቋል። በሶማሊያ የሚገኘው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አካል የሆነው SNA እና የኡጋንዳ መከላከያ ሰራዊት በዓለም አቀፍ አጋሮች የሚደገፈው የተሳካና በሚገባ የታሰበውን ዘመቻ ተከትሎ በአልሸባብ ላይ ከባድ ሽንፈት እንደደረሰባቸውም ገልጿል። የጦር ዘመቻዎቹ ስትራቴጂካዊ ማዕከሎችን ኢላማ እንዳደረጉም ገልጿል። በጥቃቱ ውስጥ አልሸባብ ሁለት ፈንጂ የጫኑ ተሽከርካሪዎችን ተጠቅሞ የአጥፍቶ ጠፊ ጥቃት ለማድረስ ሞክሯል። ነገር ግን ኃይሉ በልቀትና በጀግንነት ምላሽ በመስጠት ሁለቱንም ተሽከርካሪዎች ጉዳት ከማድረስ በፊት በተሳካ ሁኔታ ማጥፋት ችሏል በመግለጫውም ገልጿል። የሚኒስትሩ መግለጫ አውኤሶስም ከ50 በላይ የአልሸባብ ታጣቂዎች መገደላቸውን ከገለጸ ከቀናት በኋላ ከሶማሊያ ጦር ጋር በተመሳሳይ አካባቢ በተደረገው ወታደራዊ ዘመቻ ተጨማሪ ታጣቂዎች መገደላቸውን ይፋ አድርጓል። ወታደራዊ ዘመቻው ባሪየር ከዋና ከተማይቱ ሞቃዲሾ በስተደቡብ ምዕራብ 73 ኪሎ ሜትር ርቃ የምትገኝ ስትራቴጂካዊ የግብርና ከተማ ናት። ከ16 ዓመት በላይ በሶማሊያ መንግስት ላይ ሽምቅ ውጊያ ሲካሄድ የቆየው የአልሸባብ የጸጥታ ኃይሎችን የመንግስት ባለስልጣናትና ሰላማዊ ዜጎችን በየጊዜውም ያጠቃሉ። የአሜሪካ መንግስት የቢዝነስና የቱሪስት ቪዛ አመልካቾችን እስከ 15,000 ዶላር የሚደርስ የገንዘብ ማስያዣነት ይጠይቃሉ ተባለ። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ አገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉም አስታውቋል። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከልም ያለመ መሆኑም ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ አገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸውም ተብሏል። እንደ የፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራት እና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲቀበሉ ሊጠየቁ እንደሚችሉም ተገልጿል። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከአገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ ከማድረግ እና ወደ አገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የማዋል እርምጃዎችን ሲወስዱ ቆይተዋል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳም ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑም ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ የአዲሱ ቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያክል ይቆያል ተብሎ ተገምቷል። የቪዛ ጥያቄዎችን የሚመለከቱ ባለስልጣናት 5000፣ 10,000 እና 15,000 ዶላር ለማስያዣነት የሚጠይቅ የምርጫ የተቀመጠላቸው ቢሆንም በአብዛኛው ግን 10,000 ዶላር ለማስያዣነት የሚጠየቁ መመሪያውን ይይዛል። ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ ሀገራት ሊመለሱ ከሆነ ያስያዙት ገንዘብ እንደሚመለስላቸው አስታውቋል። በትራምፕ የመጀመሪያው የስልጣን ዘመን ማብቂያ ላይ በህዳር ወር 2020 ተመሳሳይ አሰራር ተግባራዊ ሆኖ ነበር። ነገር ግን ከኮሮና ወረርሽኝ ጋር በተያያዘ የዓለም አቀፍ ተጓዦች ቁጥር በመቀነሱ የተነሳ ሙሉ በሙሉ ተግባራዊ ሳይሆን ቀርቷል። የአሜሪካ የውጭ ጉዳይ መስሪያ ቤት በዚህ መመሪያ ውስጥ የሚካተቱ ሀገራቱን ዝርዝር እንደሚገልጽም አስታውቋል። አገራት የሚለዩት ከተፈቀደላቸው ውጪ በአሜሪካ በሚቆዩ ዜጎቻቸው ብዛት፣ የማንነት መለያ ሰነዶች ጉድለቶችን በመለየትና በማጣራት፣ ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ሰበብ ማግኘትና የውጭ ፖሊሲን ግምት ውስጥ በማስገባት ነውም ተብሏል። ማንነቱን ሳይገልጽ ኩላሊቱን ለግሶ ጓደኛውን ያተረፈው ግለሰብ።
ከወደ ሳዑዲ አረቢያ የተሰማው ዜና ብዙዎቻችንን አስገርሟል። ሻህር አልኦታይቢና ፉሃድ የረጅም የዘመን የልብ ወዳጆች ናቸው። ፉሃድ በኩላሊት ህመም ለዓመታት ተሰቃይቷል። በመጨረሻም በጠና ይታመምና ህይወቱን አደጋ ውስጥ ትገባለች። የፉሃድና የአልኦታይቢ የ17 ዓመታት ወዳጅነትም ፈተና ይገጥመዋል። በዚህ ጊዜ አልኦታይቢ ተፈትኖ አልወደቀም፣ ወሰነ። ለምንም ለማንም ትንፍሽ ሳይል፣ ሌላው ቀርቶ ኩላሊቱን ለሚለግሰው ወዳጁም ሳይናገር አንድ ኩላሊቱን በሕክምናው ተቋም ተገኝቶ ይለግሳል። ፉሃድም ተቀያሪ ኩላሊት ማን እንደለገሰው ሳያቅ የኩላሊት ንቅለ ተከላውን ይደረግለትና ህይወቱ እንደገና ታደሰ። ኩላሊቱንም ለግሶ ህይወቱን የታደገውን የራሱ ወዳጅ መሆኑን ያወቀው ዘግይቶ ነበረ። አልኦታይቢ ቆይቶ ሳባህ አልአረቢያ በተሰኘ የቴሌቪዥን ፕሮግራም ላይ ቀርቦ ሚስጥሩን ያወጣ ጊዜ ነበር የታወቀው። በቃ የወዳጄን ህይወት ማዳን ነበረብኝ። ቀድሜ ኩላሊቴ ለእርሱ እንደሚሆን አረጋገጥኩ፣ ያለ ማቅማማት አደረግኩት በማለት ተናግሯል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።